Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ መልካም። እንግዲህ ዛሬ የመኮሮኒ አሰራር አሳያችኋለሁ ማለት ነው። መኮሮኒውን የምሰራው በዶሮ አደርግና ከዛ በኋላ ደግሞ በአትክልት ማለት ነው። እና ተከተሉን በደንብ አድርጋችሁ አሰራሩን አሳያችኋለሁ ማለት ነው። መልካም ቆይታ። እንግዲህ ይኸውና ሽንኩርቱን ዘይት አድርጌበታለሁ ማለት ነው እያቁላላሁት እና እዚህ ጋር ደግሞ ድንች አለ። እዛ እዚህ ጋር ስጋ አለ፣ ካሮት፣ ከዛ ቲማቲም፣ ቅመሞችን አዘጋጅቻለሁ። እዛ እዚች ጋራ አንዲት ማጂ አለችኝ ማለት ነው። እና ሽንኩርቱን በደንብ አድርጌ አቁላለዋለሁ ማለት ነው። ያው ለአረቦቹ አይደለም ለራሳችን ነው። በቃ የሆነ ለየት ያለ ነገር አንዳንድ ጊዜ መብላት ስንፈልግ መኮሮኒም ሆኖ አሰራርን ይጠይቃል። ለዛ ነው ማለት ነው ውዶቼ። እናንተም ደግሞ ሞክሩት። በቃ የሆነ ለየት ያለ ነገር ሰርታችሁ በተለያየ አይነት ብሉ ብላችሁ እወዳለሁ ማለት ነው። ከዛን አሁን ዶሮውን ጨምርበታለሁ ማለት ነው። ዶሮ ከሽንኩርቱ ጋራ እንዲጠበስ አደርጋለሁ በደንብ አድርጌ። ከዛ ጥብስ ካለ በኋላ ነው ቲማቲሙን የምጨምረው ማለት ነው። አሁን የወቀጥኩት ነጭ ሽንኩርትና ዝንጅብል አለ፣ እሱንም ጨምርበታለሁ አብሮ በደንብ እንዲበስል ማለት ነው ከዶሮ ጋራ እና ከሽንኩርቱ ጋራ፣ ምክንያቱም ቆንጆ ቃና ይሰጠዋል። ነጭ ሽንኩርት አሪፍ ነው፣ ዝንጅብልም ደግሞ ቆንጆ ነው። እንግዲህ ታውቁታላችሁ ብዬ አስባለሁ ውዶቼ። እና ያዘጋጀሁት ነጭ ሽንኩርት አለ፣ ነጭ ሽንኩርቱን ጨምርበታለሁ ማለት ነው። ወቅጬዋለሁ ነጭ ሽንኩርቱን። ያው በዚህ መልኩ አሁን ቲማቲሙን እንጨምራለን ማለት ነው። ይሁን የተከተፈውን ቲማቲም ጨመርኩበት። ከሽንኩርቱ ጋራ በደንብ አድርጌ ይህንንም አቁላለዋለሁ ከሽንኩርቱና ከዶሮ ጋር ማለት ነው። ዶሮ በነገራችን ላይ አጥንት የሌለው ነው፣ ስድሮ ማለት ነው። ያው ታውቁታላችሁ። እና እንግዲህ ቆንጆ በሆነ መልኩ አቁላለዋለሁ። ከዛ ካሮቱን ጨምሬ ስጨርስ ደግሞ ድንቹን ማለት ነው። ያው አልጫ ነው የምሰራው፣ ቀይ አይደለም፣ ባልጫው ነው የምሰራው። እና ተከታተሉኝ ውዶቼ፣ አብራችሁን ቆዩ። እና ውዶቼ ትንሽ ውሃ ጨምሬበታለሁ በደንብ እንዲበስል ማለት ነው። አሁን ደግሞ ቅመም ኩርኩምና ወይም እርድ፣ ይሄ ምንድን ነው የሚባለው የተደባለቀው ቅመም፣ ከዛ በኋላ ትንሽ የፍልፍል አስወድ ወይም ደግሞ ቁንዶ በርበሬ ማለት ነው። እንደነገርኳችሁ ባልጫ ነው የምሰራው። ስለዚህ ዶሮ ብስል እንድልልኝ ውሃ አድርጌበታለሁ ማለት ነው። ልክ ብስል ብሎ ጨርስ ነው ማለት ነው። እንትኑ ካሮቱን የምጨምረው ትንሽ እንደቆየ። እሺ ውዶቼ፣ አሁን ደግሞ ካሮቱን እጨምርበታለሁ ማለት ነው። ከዛ በደንብ አድርጌ ከሽንኩርቱና ከዶሮ ጋራ በደንብ እንዲቁላላ አደርገዋለሁ ማለት ነው። በነገራችን ላይ ለመጀመሪያ ጊዜ ነው እንደዚህ ስሰራ፣ ያው በዶሮ ማለት ነው።
ባልጫ እሰራለሁ ዝኩኒ ምናምን አድርጌበት፣ እንደውም አንድ ቀን ቆይ ያሳያችኋለሁ። በፓስታ ማለት ነው። በጣም ነው የሚጣፍጠው። ካሮቱ በትናንሹ ተፈቅፍቆ ድንች፣ ዝኩኒ ይጨመርና በጣም ቆንጆ ነው። ይሄንን ግን ለመጀመሪያ ጊዜ ነው እየሰራው ያለሁት ማለት ነው። እና ትንሽ ይቆይ ከደን አደረገውና ከዛ ትንሽ የብስል ስል ደግሞ እንትን እጨምረዋለሁ፣ ድንቹ ማለት ነው። ያው ካሮት ጠንከር ስለሚል መቆየት ይፈልጋል። ይህ ስለሆነ ትንሽ ከደን ላድርገው ማለት ነው ውዶቼ። እሺ አሁን ድንቹን እንጨምራለን ማለት ነው። አሁን ድንቹን ጨምሬበታለሁ አብሮ እንዲበስል ማለት ነው። አንዱ በስሎ አንዱ እንትን ሳይበስል እንዳይቀር ያው ካሮቱን ትንሽ በሰል አድርጌዋለሁ። እዛ ድንቹ ደግሞ በዚህ መልኩ ይበስላል ማለት ነው። ትልቁ ቃሪያ ካላችሁ ይሄ ፍልፍል ሩሚ የሚባለው እሱን ጨምሩበት፣ ቆንጆ ነው። ኩዝበራም ቢጨመርበት በጣም አሪፍ ነው። ኩዝበራ ወይም ደግሞ በቅዶንስ ማለት ነው። ያላችሁን ጨምሩበት፣ ቆንጆ ነው። ያው ለሽታም ለጣዕምም ደግሞ አሪፍ ነው ማለት ነው። ቃናው ቆንጆ ነው የሚሆነው። እኔ ያው እንትኑ ይሄ ኩዝበራው ስለሌለኝ ትንሽዬ የተፈጨውን ጨምርበታለሁ ማለት ነው። ያው በዚህ መልኩ ትንሽ ብስል ይላል ማለት ነው። አሁን ማጂውንም ደግሞ ጨምርበታለሁ እና like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እላችኋለሁ ውዶቼ። በቅንነት like ማድረግ እኮ አይከፈልበትም አይደል እንዴ? የምር እኔ አንዳንዴ በጣም ጥያቄ የሚሆንብኝ ነገር በጣም ብዙ እይታ አለኝ እግዚአብሔር ይመስገን፣ ግን like ደግሞ ሳይ በጣም ትንሽ ነው። በጣም ነው የሚገርመኝ። ለምን አይከፈልበትም እኮ ያያችሁትን ነገር like ብታደርጉት አሪፍ ነው። ለእኔ ይጠቅመኛል፣ ዋጋ አለው ለእኔ ማለት ነው። ይሄ ስለሆነ like ብታደርጉ ምንም ይሄን ያክል ትጎዳላችሁ ብዬ አላስብም ውዶቼ። እና አሁን ደግሞ ቆይ ኩዝበራውን እንጨምርበታለን፣ የተፈጨውን ፍሬው ማለት ነው። አሁን ኩዝበራውን ጥንጥዬ እንጨምርበታለን። በጣም ጥንጥ ማለት ነው፣ ሳናበዛበት ጥንጥ ለሽታ ብቻ። እርግጥ አልጫ ሲሆን ብዙ ቅመም ምናምን ነገር አይፈልግም መኮረኒ። ቅመም ደግሞ እንደምታውቁት በሽታ ነው፣ ብዙም እንትን አይልም፣ አይመከርም። ዘይትም እንደዛው ማለት ነው። ስለመወደዱ ሳይሆን በቃ በሽታ ነው፣ ጥሩ አይደለም። ሁሉ ነገር በመጠኑ ሲሆን ነው አሪፍ። ከዛ ቀነስ እናደርግና እሳቱን እንዲበስል እናደርጋለን። እሺ ውዶቼ እንግዲህ በዚህ መልኩ በስሏል ማለት ነው። አሁን ትንሽ ክሬም ጨምርበታለሁ፣ ይሄኛውን ክሬም ማለት ነው። ያው ትንሽ ለጣዕም ነው ያረኩበት፣ ቆንጆ ጣዕም እንዲኖረው ማለት ነው። አሁን መኮሮኒን አብስዬዋለሁ፣ እሱን ጨምርበታለሁ ማለት ነው። ውዶቼ እናንተም ደግሞ ሞክሩት፣ እሺ ሞክሩ፣ ምግብ ብሉ፣ ራሳችሁን ጠብቁ፣ ውሃ ጠጡ። ከራስ በላይ ንፋስ ብለዋል የሀገሬ ሰውና ለራሳችሁ ቅድሚያ ልትሰጡ ይገባል። እሺ እህቶቼ፣ እናንተ ስትኖሩ ነው ሁሉ ነገር መኖር የሚችለው። ይህ ስለሆነ ለራሳችሁ ጊዜ ስጡ። ስራው መቼም ቢሆን ተሰርቶ ተሰርቶ አያልቅም እና በቃ ለራሳችሁ ጊዜ መስጠት አለባችሁ። ምግብ መብላት አለባችሁ። ጠዋት ስትነሱ ቀጥታ ወደ ስራ በቃ እስከ ስንት ሰዓት ድረስ ተፈክቶ ተፈክቶ ሲቆይ በኋላ ላይ ለመብላት የምግብ ፍላጎታችን ራሱ ይቀንሳል። ስለዚህ በተቻለን አቅም በተቻለን መልኩ በቃ ለራሳችን ጊዜ ልንሰጥ ይገባል ልላችሁ እወዳለሁ ልጆቼ። እና ይህንን ይመስላል። በዚህ መልኩ ሰርቻለሁ ማለት ነው። አሁን የከተፍኩት በቅዱንስ አለኝ። በቅዱንሴን ጨምርበትና ያው በቃ ስለ በቃ ከስሩ አጠፋዋለሁ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ለዘላለም ትሳቅ፣ ኢትዮጵያ ለዘላለም ትኑር። ይህን ይመስል ነበር የዛሬ ቆይታ። ቻው፣ bye bye።